ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
እንዳያችሁት ነው ወንድሞቻችን እስከ ኮዬ ፈጬ ቤት ድረስ ሄዶ ፈልጎ አጥቷሉ። አሁን ወደ ሻሸመኔ ተዘውራለች አሉ።
የማይመለከታት በማታውቀው ነገር የሰው ሕይወት እየተበጠበጠ ነው። ይችኛዋ ቤተልሔም ጎሳዬ ትባላለች።
እንደዚች አይነት ቅርሻታም የሆኑ ሰዎችን 2018 ላይ ይዘን በፍጹም አንቀጥልም። ምክንያቱም
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ፣ እንደምስቆያችሁ፣ እንደምናመሻችሁልኝ በድጋሚ በአዲስ መረጃ ተመልሼ መጥቻለሁ። ኦርቶዶክሳውያን ይህ ቪዲዮ እጅግ አስፈላጊ የሆነ መረጃ ስለሆነ ተመልሼ መጥቻለሁ። በቅድሙ ቪዲዮ አንድ እህት እሷን የምትመስል ከእንዳልክ ጋር ፎቶ ተንስታ እንግዲህ በዚህ ጀርባ እንዳልክ አለበት እየተባለ እየተወራ ስለሆነ እውነት እሷ መስላቸው እሷም ቀና ንግግር ስላልመለሰች በ live ገብታ ብዙ እርቀት ሄደን ነበረ። በ live ላይ ማለት ከታች ፖስቸዋለሁ። ቪዲዮውን ገብታችሁ እዩት። የዛችኛዋ እናት መታ የመለሰችው መልስ አለ። እንግዲህ አይጥ ባጠፋው ዳዋ ተመታ እንዳይባል እንደዚህ ያለ ተረስ አለና ብዙ ርቀት ሄደን ነበር። ነገር ግን በተሳሳተ ፎቶ ይችኛዋ እህት ምንም ነገር አላደረገችም፣ እንዳትጎዳ መረጃውን አጥርተን እናሳያችኋለን። ትክክለኛዋ እናቷ ታገኝታለች። ወንድማችን ብሩኬ እዛው ኮዬ ፈቼ ድረስ ሄዶ እናቷን interview አድርጎ ቪዲዮ ቀርጾ ይዞልን መጥቷል። እያለቀሰች ልጅቷ የት እንደሄደች አላቅም ስትልም እናትየዋ ምላሽ ሰጥታለች። ከአዲስ አበባ ልጅቱ ወጥታለች የሚል መረጃ ደርሶና ወደ ሻሸመኔ ሄዳለች። በዛ ያላቸው ኦርቶዶክሳውያን አፈላልጋቸው እምነታችንን ማስከበር አለብን አለባችሁ። በደንብ share like ይደረግ። ኦርቶዶክሳውያን ነገሩን ለማጥራት ያክል ከዚህ ቪዲዮ እንጀምርና ቀጥታ ወደ እናትየዋ ቪዲዮ እንሄዳለን። ተከታተሉኝ።
የማይመለከታት በማታውቀው ነገር የሰው ሕይወት እየተበጠበጠ ነው። ይችኛዋ ቤተልሔም ጎሳዬ ትባላለች። በዚህ ጉዳይ ላይ አንዳች ነገር የለችበትም። ትክክለኛ ፎቶዋም ይኸው ሁለተኛውን ለጥፌላችኋለሁ። ያችኛዋም ቤተልሔም ሚሊዮን ትባላለች። ሳይታወቅ እምነት ማለት ሃይማኖት ማለት በጣም sensitive ነገር ነው። በዚች ምንም በማታውቀው ልጅ ላይ የሆነ ነገር ከመድረሱ በፊት፣ አንድ ነገር ከመሆኑ በፊት ሁላችሁም የዚች ልጅ ፎቶ አድርጋችሁ የፖስታችሁ ሰዎች አይደለችም ብላችሁ ቪዲዮ እንድትሰሩ እጠይቃለሁ። በማህበራዊ ህይወት የተለያየ ሁኔታ ምን ሊያጋጥም እንደሚችል አይታወቅም። መቀጣት ያለባት ሴት እያለች መቀጣት የሌለባት ሴት ሌላ አደጋ ውስጥ እንዳትገባ እባካችሁ።
Okay ውድ ቤተሰቦቻችን፣ የንቁሃን ሚዲያ ቤተሰቦች፣ ከታች የለቀኩት ቪዲዮ ላይ ያጋራናችሁ ይቺ አሁን የምታዩት እናት ቪዲዮ የትክክለኛ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ የቀደደች እናት አይደለችም። የእሷ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ የቀደደች የዚች ልጅ እናት እዛው ወንድማችን ብሩኬ ከኮየ ፈቼ ድረስ ሄዶ አናግሯታል። ልጅቱ የት እንዳለችም ቃለመጠይቅ አድርጎላታል። ማስደምጣችሁ ይሆናል።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው።
ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ class ኡን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም፣ የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራው። እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ እየተጠመኩ ነው። ስለ
እንዳያችሁት ነው ወንድሞቻችን፣ እስከ ኮዬ ፈጬ ቤት ድረስ ሄዶ ፈልጎ አጥቷሉ። አሁን ወደ ሻሸመኔ ተዘውራለች አሉ። ኦርቶዶክሳውያን ከምንም ጊዜ በላይ share፣ copy link፣ repost አድርጋችሁ ሻሸመኔ ላይ ላለው ኦርቶዶክሳውያን አድርሱት። ሻሸመኔ ላይ ያላችሁ ኦርቶዶክሳውያን እናንተ ደግሞ እንዴትም አድርጋችሁ ፈልጋችሁ ለሚመለከት አካል አድርሱት። ካልሆነ እናንተም ይዛችሁ ንከሯት።
በኮዬ ፈጬ ብሎክ 18 ቁጥር 50 ንገረን፣ ያለችበትን ንገረን፣ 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 ንገረን የምትያቸው text ኦች በውስጥ የሚላኩልን ናቸው። ነገር ግን እርግጠኛ ያልሆንኩበትን ነገር ልናገር አልችልም። በመጀመሪያ ጠዋት ላይ የተሰጠን የነበረው ቁጥር ላይ ሄደን ያ ቤት ግን ትክክለኛ ቤት አልነበረም። ስለዚህ ምን ብዬ ነው ሚዲያ ላይ ያልሆነ ነገር ላወጣ የምችለው? አሁን ግን እውነተኛ መረጃ ነግራችኋለሁ። ሁላችሁም share፣ copy link፣ repost፣ share፣ copy link፣ repost፣ share፣ copy link፣ repost ታደርጉታላችሁ። ምክንያቱም በዚህ ዓመት ከማንም ጋር ልንናናቅ አንችልም። ራሳችንን አስከብረን የሰዎችን አክብረን የምንኖርበት ዓመት ነው። ለኛ ለኦርቶዶክሳውያን ይሄ ዓመት ትልቅ ዓመት ነው። የልጅቷ የመታወቂያ ስሟ ቤተልሔም ነው። የአባቷ ስም ሚሊዮን፣ የእናቷ ስም አበበች ክፍሌ። የምትኖርበት ደግሞ በኮዬ ፈጬ ብሎክ 18 ቁጥር 50። ይሄንን ሁላችሁም ያዙልኝ፣ share copy link አድርጉና እዛ ኮዬ ፈጬ እዛ አካባቢ ለሚኖሩ ኦርቶዶክሳውያን ወጣቶችና ባለማህተቦች እንድታደርሱልኝ ነው ይሄንን ቪዲዮ እየሰራሁት ያለው እንጂ ዝም ብላችሁ አይታችሁ ተናዳችሁ scroll አድርጋችሁ እንድታልፉት አይደለም። እዛ አካባቢ የምትገኙ ባለማህተብ ኦርቶዶክሳውያን ደግሞ ይሄንን ቪዲዮ የሚደርሳችሁ ሁላችሁም ልታመልጥ፣ ልትደበቅ፣ ልትሸሸግ ትችላለችና ሁላችሁም ኦርቶዶክሳዊ ግዴታችሁን ተወጡ። ዛሬ በዓል ነው፣ ያዟትና እንዳታመልጥ። ነገ ወይ ከነገ ወዲያ ለፖሊስ ስጡልን። ከዛ ህግ ራሱ ይዳኛታል። ሰላማችሁ ይብዛልኝ። Share copy link ኣችሁ እንዳይረሳ።
እንደዚች አይነት ቅርሻታም የሆኑ ሰዎችን 2018 ላይ ይዘን በፍጹም አንቀጥልም። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ነን። ክብራችንን ጠብቀን የሰውንም ክብር ጠብቀን የምንኖር ባለማተብ ኦርቶዶክሳውያኖች ነን። ኦርቶዶክሳውያን ከምን ጊዜውም በላይ ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙ ሰው እንድታደርሱልኝ በቅድስት ቤተክርስቲያን ስም እጠይቃለሁ። 2017 ላይ በቅዱሳን ስዕል አድኖ ላይ በእናታችን በወላዲታ አምላክ ቅድስት ድንግል ማርያም ላይ ብዙ ሰዎች ይዘባበታሉ፣ ብዙ ብለዋል። እመኑኝ 2018 ላይ ግን ይሄ እንዲሆን አንፈቅድም። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ፍትህ ብለን የምንጠይቀው አካል የለም። ምክንያቱም የቤተ ክርስቲያን ድምፅ መሰማት ካቆመ ረዥም ጊዜያቶች አስቆጥረዋል። ስለዚህ ከምን ጊዜውም በላይ እኛ ኦርቶዶክሳውያን ባለማተቦች ነቅተን እናት ቅድስት ቤተ ክርስቲያንን የመጠበቅ ግዴታ አለብን። 2018ን ቤተ ክርስቲያንን ከምን ጊዜውም በላይ የምንጠብቅበት ጊዜያችን ነው። Share copy link እያደረጋችሁ ለብዙ ሰው አድርሱልኝ።
የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say።
እናትሽ አንቺን ከምትወልድ Postpill ብትጠቀም የተሻለ ይሆን ነበር። ባለጌን ካሳደገ የገደለ ጸደቀ እንደሚባለው ማለት ነው። እርሶ ደግሞ ምንድን ነው የሚሆኑት? ትልቅ ሰው አይደሉም? አይከበሩም? በዚህ እድሜዎት ቆርበው መኖር ሲገባዎት እንደዚህ አይነት የህፃን ጨዋታ የሚጫወቱት ትልቅ ሰው አይደሉም እንዴ? እርሶ በጣም ነው የሚያሳፍሩት። ሁለታችሁም፣ አንተም ኦርቶዶክስን አንቺም ጴንጤን አትወክሉም። ቻው።
ሰላም ሰላም፣ በመላው ዓለም የምትኖሩ፣ እቺ የምታዩት ጠዋትም ያው በስሜት ሆኜ የሰራሁት ቪዲዮ አለ። ዛሬም ልጅቷ የምትገኝበት አካባቢ ታውቋል። የት አካባቢ እንደምትገኝ፣ የት በቃ ማን እንደሆነ የልብ ልቧ ታውቋል። ግልጽ ነው። ሻሸመኔ አካባቢ ያላችሁ ኦርቶዶክሳውያን፣ ሻሸመኔ ያላችሁ፣ እቺ ልጅ ሻሸመኔ አካባቢም እንዳለች ተነግሮን ሐዋሳም አካባቢ ዩኒቨርሲቲ ሐዋሳ አካባቢ በነርስ እንደተመረቀች ምናምንም ሰምተናል። እቺ ልጅ ያለችበት ፍርድ እንዳትጠብቁ። ፍርዱ ራሳችን ነው ፍርድ የምንሰጠው። ቤተ ክርስቲያን አቅሟ መታወቅ አለባት። ክርስትና ምን እንደሆነ መታወቅ አለባት። ይህንን ላልሰማ እያሰማችሁ share አድርጉ። ጥሩ ነገር ለቤተ ክርስቲያን ሲሳደቡ የእነሱን comment ታደርጋላችሁ አይደል? እዚህ ላይ እስቲ ሀሳባችሁን ያለውን ነገር መረጃ አንድ ነው። በእናት ቢመጣ፣ በአንተ እናት ቢመጣ ምንድን ነው መልስ? ከእናት በላይ እናት የሆነችን ድንግል ማርያምን ሲናገሩብን ግን ዝም ማለት ምን እንደሆነ እናንተም ታውቁታላችሁ። እቺን አፍንጫዋን ይዘን ያለውን እርምጃ መወሰድ አለበት። ምንም ርኅራኄ እንዳይኖረው ማንም ኦርቶዶክስ የሆነ በዚቺ ቆሻሻ ማለት ይቻላል ክርስቲያን ስደብ አይልም። ለዚች ግን መሀይብ ደንቆሮ መልስ መሰጠት አለባት። እንዴት ትናገራለች? በቃ እምነቷን እንትን ትበል፣ የምትኖረው የራሷን ህይወት ትኑር። አይመቸውም፣ ካልተመቻት ትሂድ። እኛ በምንወዳት እናታችን በድንግል ማርያም እናታችን፣ እኔ ከምወዳት በጣም ምወዳት እናት አለች። ከመቤቴ ግን አልደራደርም። ከምወዳት እናቴ በላይ የምወዳት የምር የምር በእሷ ከመጣች፣ አዎ የሻሸመኔ ልጆች በክርስትናችሁ ጠንካራ ናችሁ፣ እናውቃለን። በእምነታችሁ እናውቃለን። ምን ዋጋ እንደከፈላችሁ እናውቃለን። ያለችው እዛ ነች ተብሏል። የሻሸመኔ አካባቢ ላይ ኡራኤል ነው ምናምን አካባቢ ላይ ነች። እዛ ተምራም በፊት እንደዛ ነበረች የሚል ነው የሰማነው። እርግጠኛ አይደለሁም። እዛ አካባቢ ካለች ግን ለኛ ስጡን። እዛም አሉ ልጆች፣ ችግር የለውም። እቺን ምን አይነት አቅማችን እናሳያት። ሁላችሁም share አድርጉ።
እና አንዳንዴ ልክ ስሜታዊ ስንሆን የምንናገረው ነው አናውቅም። እዛች ጋር ልጅቷ ምን ታመጣላችሁ ላለችው ንግግር ትክክል ነው፣ ዋጋ ያስከፍላል፣ መሆን የለበትም ነበር። ግን ሊያዳምጧት አልፈቀዱም። ሊያዳምጧት ስላልፈቀዱ ምን ታመጣላችሁ በቃ የሚል እንትን ብላ አለች። ይቅርታ እጠይቃለሁ ብላለች። በዚሁ አጋጣሚ ይሄ ለማለት ነው። እነሱም ግን አለች
መነካት የለበትም። በነገራችን ላይ መመሳሰል ሊኖር ይችላል። Alright.
ያ እነሱም በደንብ ሳያጣሩ ፎቶ የመለጠፋቸው እኔ ራሱ በህግ መጠየቅ እችላለሁ አለች። ትክክል ናት። ገባክ? ትክክል ነው። ሰው ያለ ኃጢአቱ መጠየቅ የለበትም። ሌላው የተዋሕዶ ልጆች በጣም እንጠንቀቅ። ሰው ያለ ኃጢአቱን እንትን ብለን እንዴት ነው በጭፍን አመለካከት አንራመድ። በደንብ እንወቅ፣ እናጣራ፣ ነገሮችን በማስተዋል እንራመድ። እንዳልኳችሁ ቪዲዮ መስራት አለብን። ሁላችንም ባለማዕተብ የዚች ልጅን ህግ መጠየቅ አለባት፣ እች ልጅ በህግ መጠየቅ አለባት እያለን ቲክቶከሮችም ቲክቶክ ላይ መረባረብ አለብን። እንደ እንትን ሌላው ደግሞ ሮባዬ በጣም ነው የማመሰግነው አስገብተኸኝ የነገርኩህን ነገሮች ሳትንቅ እሰራባታለሁ ቪዲዮ ስላልከኝ።
አይዋለሁ፣ ችግር የለውም። መረጃ
አዎ፣ እናትየው በጣም እናትየውን አውርቻቸዋለሁ በስልክ አገናኝተውኝ በጣም እያለቀሱ ነበር። እኔ ልጄ እመብርሃንን ምስል ብትቀድ አሉኝ፣ እኔ ነኝ የምሰይፋት፣ እኔ ነኝ የማርዳት እዚሁ ነው ያሉት። እስካጠራ ግን ጠብቂ ልጄ ነው ያሉኝ። እውነት የምነግርህ ግን እሷ አላደረገችው በደንብ ታውቋል። ያዛችኛዋ እናት ተለቃለች ቪዲዮ እነዘ ድንግል ቤት ተለቋል። ቪዲዮ repost እያደረግን ነበረ። አይገናኙም ሁለቱ በጭራሽ የማይገናኙ ናቸው። ስለዚች እናት ደግሞ እኚህ እናት በጣም ነው የሚያለቅሱት፣ ቆርበዋል፣ የቆረቡ ናቸው። እንዴት እናቴን አሉ። ግን እውነት ነው ሁለት ፕሮቴስታንት ጓደኛ አላት አሉኝ ማለት ነው። ሁለት ጓደኛ ፕሮቴስታንት አላት። አሁን እምነቷ ምን ይሁን ማወቅ አልቻልኩም። የዛሬ ልጆች እንዴት ተከታትለሽ ትችያለሽ አሉ። እኔ ጋር ስትመጣ ሌላ ሰው ልትሆን ትችላለች፣ ውጭ ሌላ ሰው ልትሆንብኝ ትችላለች። ለዛ ነው እስካጣራ ጠብቁኝ ያልኳችሁ ብለዋል። የእናቷንም መልእክት መናገር ግዴታ ስላለብኝ ነው በስልክ ስላወራውኝ ማለት ነው። በጣም ነው ደም እንባ የሚያለቅሱት፣ በጣም ነው የሚያዘኑት። እና አይዞት ብያለሁ። እኔ በተቻለኝ አቅም የተዋሕዶ ልጆች እንደዚህ መረጃ ስንሰጥ እንደዚህ ሲሆን ተረጋግተን በደንብ አጣርተን መሆን እንዳለበት እና የክርስቶስን ትህትናን እየሰበክን እንሆን። በጣም ነው የማመሰግነው ሮባዬ፣ በቃ ከምልክ በላይ በጣም አመሰግናለሁ።
ተባረኪ። መረጃውን በውስጥ በኩል ላኪልኝ። ውድ ቤተሰቦች፣ እየተባለ ያለው ነገር ምናልባት አዲስ ከሆናችሁ አሁን እንዳልክ ጋር ያለችዋ ቤተልሔም የምትባል እህታችንና ይሄ ስዕል አድኖን የቀዳዳችው ቀውስ ሴትዮ አንድ አይደሉም፣ ፍጹም አንድ አይደሉም የተባለ ነው። ያንን ደግሞ በነገው ወይም እሁድ ወይም ቅዳሜ በምለቅላችሁ ቪዲዮ ላይ የምትመለከቱት ይሆናል። እንዳልክ ጋር ያላት ሌላ ሴት ናት። ይህንን ማወቅ አለባችሁ።
እስካሁን ያለው መረጃ ይሄ ነው። ውሸትም ከሆነ መረጃውን check አድርግና እዚህ ጋር እህታችን ቤታ በውስጥ በኩል አሁን accept አድርግሻለሁ፣ በውስጥ በኩል ትልኪልኛለሽ። ይህንን ይፋ ማድረግ አለብን። አንዳንድ ጊዜ በማይመለከተን ነገር ላይ በማይመለከታቸው ነገር ላይ ሰዎችን ማስገባት ሌላ ስሜታዊነት ነገር ውስጥ ይከታል። አንዳንዴ ያለ ቦታውም ልጅቷን እናስገባታለን። ሁለተኛ ነገር ደግሞ ልጅቷ ይቺ ዋና ወንጀለኛዋን ደግሞ ወንጀሏ እንዲሸፈንላት እንረዳለን ማለት ነው። ሳናውቅ እንደዛ help ስለምናደርግ ነው። ቤዛ ቀጥይ። ይቅርታ ቤዛ።
ህግ በሚባል ነገር ማመን አቁመናል። በእርግጥ የምንጠብቀው ህግም የለንም አይደለም።
እሺ።
ነው በጣም ብዙ ነገሮች ሲደረጉ ነበር። እኔ ካስታወሳችሁ 2014 ምናምን ከጥይት መሀል ነው የተረፍነው። የቀራኒዮ መድኃኔዓለም አገልጋዮች ነን እኛ። እንደውም ወይ ብላ ማርያም ላይ በጣም ኃይለኛ ብጥብጥ ነበረ ካስታወሳችሁ። የዛኔም ህግ ይደርስልናል ብለን በጣም ብዙ ነገር አድርገናል። ግን ምንም ነገር አልተደረገም። I don't know ብቻ ግን ውይ እኔ አላውቅም። ማጨማደዷ ሁላ ምን ያህል እንደሚያበሳጭ፣ እግዚአብሔርን ምን ያህል እንደሚያበሳጭ። ጭራሽ ደግሞ ለዚህ ነው የምትሰግዱት። መብቷ ነው እኮ፣ የራሷን ሃይማኖት ማመን እኮ መብቷ ነው። ግን ለምንድን ነው የምትነካው? ህግ ደግሞ ለእኛ ፋይዳ የለውም። ስለዚህ ህግ ጋር መሄዳችን ምንድን ነው ጥቅሙ?
ኦርቶዶክስ ቤተክርስቲያን ውስጥ ወንድ የሌለ እንዳይመስላችሁ። በነገራችን ላይ ወንድ ወጣት ራሱን ማስከበር የሚችል፣ ምናልባት ዱላና ገጀራ ይዞ መውጣት የሚችል ወጣት የለም ብላችሁ እንዳታምኑ፣ ወይም ደግሞ እንደዛ አይነት ድፍረትና ወኔ ያለው ወንድ የለም ብላችሁ እንዳታምኑ። ነገር ግን ቤተክርስቲያን ሰላማዊት ነች። እቺ ሀገር ሰላም እንድትሆን ቤተክርስቲያን ሰላማዊ መሆን አለባት። አሁን የምንመራው እኛ ኢትዮጵያ የምትባል ቤተክርስቲያንን ኦርቶዶክስ ተዋህዶ ስታስረክበን እኛ የምናምነው ኢትዮጵያ የምትባለው ቤተክርስቲያን በኦርቶዶክስ ተዋህዶ ቤተክርስቲያን ጫንቃ ላይ ያለች ሀገር ነች እና እኛ የምናምነው፣ የምንቀበለው፣ የምንረዳውም ቤተክርስቲያናችን ያስተማረችን ክርስቶስ ያስተማረንን ብቻ ነው። ቤዛዬ፣ ያ ስሜታችንን፣ መናደዳችንን፣ ፍትሃችን፣ ፍትህን የምንፈልገው ከምንም በላይ ከእግዚአብሔር ነው። ከእግዚአብሔር በታች ደግሞ ሕግን የሚሰጠን፣ ሕግን እንዲጽፍልን የሚያደርግን፣ ንጉስን የሚመርጥልን ቅዱስ እግዚአብሔር ራሱ ነው እና ብንበደልም፣ ፍትሃችንን ቢከበር ባይከበር የመጀመሪያ ልናደርግ የምንችለው ይችን ልጅ ለሕግ ትቅረብልን ነው የምንለው። ልክ እንደ ክርስቲያን ማለት ነው የምናወራው። ገብቷችኋል? እኛ ሌላ ቤተ እምነት ተከታይ አይደለንም። የክርስቶስ ተከታይ ነን። በክርስቶስ የተመሰረተችዋን የቤተ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንከተለው። ከክርስቶስ የምንማረው ደግሞ ለሕግ መገዛትን ነው። እኛ ህጋዊ ሰዎች ነን፣ ሰላማዊ ሰዎች ነን፣ ሰላማዊ የቤተ ክርስቲያን ምዕመናን ነን። መጀመሪያ የምንጠይቀው ይቺ ልጅ በድላናለች፣ እመቤታችንን አይናችንን ብሌናችን ነክታብናለች። በዚህ ጉዳይ የሚያስከብርልን ህግ ይጠቀስልን ነው የምንለው። ሌላው ነገር የለም። ህግን ከተከበረልን ተከበረልን፣ ካልተከበረልን ደግሞ ሌላ ነገር ማውራት እንጀምራለን። ቤዛዬ፣ በዚህ ወይ እንድንረዳ ነው እንጂ አይምሰላችሁ፣ ወንድ የሌለ እንዳይመስላችሁ። እሺ፣ ከመጠን በላይ ወንድ ያላት ኦርቶዶክስ ቤተክርስቲያን ነው ያላት። ጀግናዎች ያሉባት ኦርቶዶክስ ቤተክርስቲያን አላት። ዝምታችን በራሱ መንፈሳዊነታችን ነው። ትህትናችን ራሱ መንፈሳዊነታችን ነው። ዝም አድርገን ለእግዚአብሔር ማሳለፋችን በራሱ መንፈሳዊነታችን ነው። አልፈን በዛ ልክ ብንሄድ ኃጢአትም ለእኛ ይሆንብናል። እግዚአብሔር ይፍረድባት በዚህ ጉዳይ እንትን እንላለን። Whatever ብቻ አሁን almost ይሄ ምናልባት ቲጂ ፍቅር ታውራና የመጨረሻ conversation እናደርጋለን። እዚህ live ላይ መግባታችን ምንድነው አንዱ ጥቅሙ እንዳረሳን፣ ይሄን ነገር ዝም ብለን ቪዲዮ ብቻ ሰርተን እንዳላለፍን እንድታውቁ ጭምር ነው። ቤተሰቦቻችን በጣም mutual የሆናችሁ friend፣ ዝም ብለን ለአንዴ ብቻ ቪዲዮ ሰርተን የምናልፈው አይነት እንደ ከዚህ ቀደሙ አይነት ነገር መሆን የለበትም የሚለውን ለመቀስቀስ ያክል ሁላችንም ሳንመካከር ሳንነጋገር ነው። በነገራችን ላይ ሁላችንም እየተረባረብንበት ያለው በዚህ ጉዳይ ማለት ነው።
አመለጠችን አይደለም? ወጣች አይደለም? ከኮዬ ፈቼ ወጣች አይደለም? ከሀገር ልትወጣ ነው አይደለም?
ይሄ እኮ ከመርካቶ ነው የገዛሁት አባቴ፣ ከመርካቶ ነው እኮ የገዛሁት።
የእኛ ድክመት ይህናል ዋጋ ያስከፍላል። ማንም ምድረ ቆሻሻ አፉን ተካፍቶብን በቤተ ክርስቲያናችን በሃይማኖታችን ላይ እንደፈለጉ ሆኑ መጥቶ ይቅርታ ይጠይቁናል። ዝም። ቲክቶክ ላይ 4 ቀን 5 ቀን ይወራል፣ ዝም። ከዛ ከአንድ ከ2 ወር በኋላ ደግሞ ተነስቶ ቤተ ክርስቲያናችን የአባቶቻችን ስም የቅዱሳንን ምስለ ሲል ያቃድዳሉ፣ ያቃጥላሉ። ይሄ ሁላ የእኛ ድክመት ነው ይበሉ። ከላይ ያሉት አባቶች ማህበረ ቅዱሳን ቤተ ክህነት ምንም ድምፃችሁን አልሰማንም እስካሁን። ነገስ ምን ይሁን? መጥተው ደግሞ ድጋሚ ቤተክርስቲያናችን ያቃጥሉ የለም። ስለ ሃይማኖታችሁ የምትጨነቁት እኮ።